ኩን ፈየኩን ዩቲዩብ ተከታታዮች፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝ ስለምታደርጉልኝ ነገር ከልብ አመሰግናለሁ ማለት ነው ውድ ቤተሰቦቼ። እና አሁንም ቢሆን አብሮነታችሁ አይለየኝ። በያላችሁበት አላህ ይጠብቃችሁ ይጠብቀን፣ ሀገራችንን ሰላም ያደርግልን ኢንሻአላህ። ዛሬም እንግዲህ ራስን መለወጥ የሚለውን ይዤላችሁ መጥቻለሁ ማለት ነው። የሚለውን መጽሐፍ አብራችሁ ተከታተሉ። ከ150 ዓመታት በኋላ ዛሬ በህይወት ካለነው ሰዎች አንዳችን በህይወትም አንገኝም። ዛሬ ላይ ከምንታገላቸው ነገሮች ከ70% የሚሆኑት ከ150 ዓመታት በኋላ አንዳቸውም ለምልክት እንኳ አይገኙም፣ ፈጽሞ ይጠፋሉ፣ ይረሳሉ። እስኪ ወደ ኋላ ከ150 ዓመታት እንሄድ። ወቅቱ በ1882 ገደማ ነው የሚሆነው። ያኔ የሰው ልጅ እንደ ዕቃ አደባባይ ተደርድሮ የሚሸጥበት ወቅት ነበር። በወቅቱ ብርቅ የነበረው የፊት መስታወት ለማግኘት ሲሉ የገዛ ዘመዶቻቸውን የሸጡ ሰዎች ዛሬ የት አሉ? መስታወትስ ዛሬ ላይ እንደ ሀብት የሚስበው ማን ነው? ማንም። ጨው ወይም ጌጥ ወይም ሌላ ነገር ለማግኘት ሲሉ የተሻሻጡ ብዙ ሰዎች ነበሩ። ዛሬ ላይ እነዛ ሰዎች የሞቱላቸው፣ የገደሏቸው፣ የተካካዱባቸው፣ የተሻሻጡላቸው አብዛኛውም ነገር ይህ ነው የሚባል የረባ ዋጋ ያላቸው አይደሉም። በጊዜው ግን ለሰው ልጅ የሞትና የህይወት ልዩነት ነበር። የሰው ልጅ በየጊዜው የሚታገላቸው አብዛኛው ነገር ዛሬ ላይ ዞር ተብሎ ሲታይ በጣም የሚያስቁ ናቸው። አስታውሳለሁ የሃይስኩል ተማሪ እያለሁ የትምህርት ቤቴ famous ለመሆን ብዙ ነገር አደርግ ነበር። ዛሬ ከጥቂት ዓመታት በኋላ እንኳ ያኔ የነበረኝ ዝና ቀርቶ በትምህርት ቤቴ መማሬንም የሚያስታውስ ሰው የለም። አስቡት የዛሬ 150 ዓመታት ደግሞ ጭራሽ ትምህርት ቤቱ ላይኖረኝ ይችላል። አሁን አሁን ላይ ዘመኑ የኢንተርኔት በመሆኑ ኢንተርኔት ትዝታዎችን ያስቀምጣልናልና ብለን እናስብ ይሆናል። ግን እስኪ በዚህ ዘመን እንኳ ዝና የሆኑትን እናስታውስ። ማይክል ጃክሰን በጊዜው ዝነኛ ነበር። ነገር ግን ከሞተና ገና 2 አስር ዓመታት እንኳ ሳይሞላው እየተረሳ ነው። ዛሬ ላይ ካለው ትውልድ ማይክል የሚያስታውስ በጣም ጥቂት ነው። እሱም ገና ካወቁት ነው። ከ150 ዓመታት በኋላ ደግሞ የማይክል ጃክሰን የሚለው ስም ጨርሶ ለማንም አይታወቅም ይሆናል። ማጠቃለያ፣ ህይወትን ቀላል አድርገህ ኑር። ምንም ሆነ ምንም ዘላለም የሚኖር የለም። ከዚች ምድር በህይወት የሚወጣ ሰው የለም። ዛሬ ልትሞትለት እና ልትገደልለት የተዘጋጀኸው መሬት በዚህ ቀደም ብዙዎቹ ተጋድለው ሞተው ጭራሽ እንዳልነበር ሆነው ተረስተዋል። ከ150 ዓመታት በኋላ ዛሬ አንተ እንደ ትልቅ ሀብት የምትታየው አብዛኞቹ ነገሮች ምንም ፋይዳ የሌላቸው ተራ ቁሶች ይሆናሉ። እና ምን ለማለት ነው? ፍቅር ይግዛን፣ መጠላለፍ፣ ከጀርባ መወጋጋት፣ መቀናናት፣ መፎካከር ይቅርብን። ህይወት ከማንም ጋር የምታደርገው ፉክክር አይደለችም። ቀድመንም ዘገየንም መጨረሻችን መቃብር ነው። ለዚች ምድር ዘላለማዊ ሳይሆን ተረኛ ነዋሪ ነን። ነገ የምናልፍ ከማህበራዊ ሚዲያ የተገኘ ነው ይላል ማለት ነው። እውነት ከዚህ ብዙ ነገር እንድትማራችሁ እኔ ለራሱ በነገራችን ላይ ማለት ነው ውድ ቤተሰቦቼ፣ እኔ ለራሱ እያነበብኩ ስለሆነ በጣም ብዙ ነገሮችን ለእኔም ስለሚያስተምረኝ ለምን እኔ ስለ ውድ ቤተሰቦቼ ይህንን ለምን አላጋራችሁም ብዬ ነው ማለት ነው። ውዶች ኢንሻአላህ ራስን መለወጥ የሚለውን መጽሐፍ አነብላችኋለሁ። እናንተ ግን ቤተሰቦች ማለት ነው አበረታቱኝ። አሁንም ቢሆን like፣ share፣ subscribe ያደረጋችሁ ቻናሌን አሳድጉልኝ። ኢንሻአላህ ደግሞ ሀገር ስገባ ለእናንተ ጥሩ ጥሩ ነገሮችን አቀርባለሁ ቢኢዝኒላሂ ተዓላ ማለት ነው። እና በያላችሁበት አላህ ይጠብቃችሁ ይጠብቀን፣ ሀገራችንን አንድነትን፣ ሰላምን፣ ፍቅርን ይመልስልን። በስደት ያላችሁት ወንድሞቼ ደግሞ አላህ የምናስበውን የምናልመውን ሁሉ አሳክቶ ለሀገራችን፣ ለቤተሰቦቻችን፣ ለዘመድ አዝማዶቻችን በሰላም ያብቃን እያልኩኝ እኔ እህታችሁ ኩንፈየኩን ዩቱብ በዚህ ሰናበታችኋለሁ። በቀጣይ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።